ዜና እረፍት። በኢትዮጵያ ቴሌቪዥን ከ30 ዓመት በላይ በካሜራ ማንነት የሰሩት አቶ ተስፋዬ ጥላሁን ስርዓተ ቀብር ዛሬ ተፈጸመ። አቶ ተስፋዬ በቀድሞው አየር ኃይል በጀት አብራሪነት ሰርተዋል። ቤተልሔም ጥጋቡ ተጨማሪ አላት።
በሆለታ ከተማ በ1944 ዓ.ም የተወለዱት አቶ ተስፋዬ ጥላሁን ከቄስ ትምህርት እስከ ሁለተኛ ደረጃ ትምህርት ራሳቸውን በእውቀት አሳድገዋል። የኢትዮጵያ ቴሌቪዥንን በ1972 ዓ.ም በካሜራ ባለሙያነት የተቀላቀሉት አቶ ተስፋዬ ከ30 ዓመታት በላይም በተቋሙ አገልግለዋል። የሙያ አጋሮቻቸው እንደሚሉት ታዲያ አቶ ተስፋዬ ሙያቸውን ከልብ እንደሚወዱ በስራዎቻቸው አረጋግጠው አልፈዋል።
ሰው ማያስቀይም፣ ለስራው በጣም ታታሪና ጥራት ያለው ስራ ደግሞ የሚሰራ ካሜራማን ነበር በወቅቱ ማለት ነው። እና በጣም ያሳዝናል።
ያው የሚሰሩ እጆች ድምፅ የላቸውም እና ድምፁ አይሰማም። በጣም ማደንቀውና ማከብረው የሚቀርጻቸው ቀረጻዎች የሚጣሉ አልነበሩም። በጣም ውስን፣ በጣም ጥቂቶች ናቸው።
ከሀገሪቱ ታላላቅ መሪዎች ጋር ከመገናኘት ባሻገር ኢትዮጵያ በዚያድ ባሬ ጦር በተወረረችና በኢትዮ ኤርትራ ጦርነት ወቅትም አቶ ተስፋዬ በሙያቸው ለሀገራቸው አገልግለዋል።
ባድመ ግንባርም አብረን ቆይተናል። ከቀድሞ መሪ ኮሎኔል መንግስቱ ኃይለማርያም ጋር ረጅም ጊዜ ውጪ በብቃቱ ተመርጦ ይላክ የነበረ ሰው ነው ተስፋዬ። ለዚች ሀገር ብዙ አገልግሏል።
ብዙ ጊዜ አሳልፈናል። በኤርትራ ጦርነት አሸዋ ላይ እየተኛን አብረን እየተንከባለን ምን በላው ምንጠጣው እያጣን ብዙ የፈረስ ሽንት ሁሉ የሚጠጣበት ጊዜ ነበር እና በዛን ጊዜ አብረን የነበርን ሰዎች ነን። ስለሱ ማውራት ይከብደኛል።
በጋዜጠኝነት አብሯቸው የሰሩ ግለሰቦችም ከእሳቸው ብዙ እንደተማሩ ይናገራሉ።
አገሬስ ማናላት፣ ኢትዮጵያስ ማናላት የሚለውን ቃል በተግባር የፈጸመና በቃሉ የታመነ፣ በቃሉ የኖረ እና በቃሉ ደግሞ ወደ መቃብር ስፍራ የሄደ ዝምተኛ ጀግና የሙያ መምህራችን ነበረ ተስፋዬ ጥላሁን።
በኢትዮጵያ ቴሌቪዥን የልጆች ጊዜ የትግርኛ፣ ኦሮምኛና አማርኛ መዝናኛ ፕሮግራሞች የአቶ ተስፋዬ አሻራ አሁንም ድረስ እንዳለም የቀድሞ ባልደረቦቻቸው ተናግረዋል። ከኢትዮጵያ ቴሌቪዥን በፊት ለ2 ዓመታት በአየር ኃይል እንደሰሩም በሕይወት ታሪካቸው ላይ ተገልጿል። ከ10 ዓመት በፊት በጡረታ የኢትዮጵያ ቴሌቪዥንን ከለቀቁ በኋላ በዋልታ ቴሌቪዥን ለ3 ዓመታት ያገለገሉት አቶ ተስፋዬ ባለትዳርና የሁለት ሴት ልጆች አባትም ነበሩ። ስርዓተ ቀብራቸውም በለቡ ቅዱስ ገብርኤል ቤተ ክርስቲያን ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ዛሬ ተፈጽሟል።